ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች አሉ ከማብዛት ልብስን ለሌለው ያድለው ሁለተኛውን፣ ከበደላችን አንጻን አደራህን፣ በክፉ እንዳንጠፋ እኛ ባሮችህ። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል።
በቸርነቱ ብዛት ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ በዚህች ዕለት በዚህ ሰዓት ያገናኘን አምላካችን እግዚአብሔር ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። አረጋውያን አባቶች፣ እናቶች፣ ሳሌም ቤተ እንዝራ የበገና የዝማሬ አገልግሎት ወንድም እህቶች፣ እንደዚሁም በዚህ በምርኩዝ አረጋውያን መርጃ ትንሽ ጎጆ ቤት ውስጥ ተገኝታችሁ እኚህን አባቶች እናቶች እንኳን አደረሳችሁ ለማለት በዓሉንም ለማክበር የተገኛችሁ ሁላችሁ በአምላካችን በእግዚአብሔር ስም እንደምን ዋላችሁ? እንደምን ላይስ አደረሳችሁ? አሚን። ቸርነት የበዛ ቅዱስ አምላክ በረድኤት በምሕረት በቸርነት ሁላችንንም በሕይወት ስለጠበቀን ስሙ ለዘላለሙ የከበረና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን አባቶቻችን ጸጋና በረከት፣ የቅዱሳን መላእክት ጥበቃ ዛሬም ዘወትርም ለዘላለሙ ከሁላችን ጋር ይሁን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 65 ቁጥር 11 ላይ በቸርነትህ ዓመታትን ታቀዳጃለህ በማለት ዓመታትን ዘመናትን ለሰው ልጆች የሚሰጥ እርሱ አምላካችን እግዚአብሔር መሆኑን በሰፊው ያስተምራልና በእውነትም እግዚአብሔር ቸር ስለሆነ እንደ ኃጢአታችን እንደ በደላችን ሳይመለከት በኃጢአታችን በበደላችን ሳያጠፋን ዛሬም ይችን ዕለት ይችን ዕድሜ ይችን ዘመን ለእኛ ሰጥቶ ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋግሮ በተለይም በዚች በዛሬዋ ዕለት ምርቃታችሁ ከማይጠገብ ምርቃታችሁ አጥንትን ከሚያለመልም እናት አባቶች ከእናንተ ለመባረክ በእንዲህ አይነት መርሃ ግብር ላይ ስላሰባሰበን ስሙ የከበረና የተመሰገነ ይሁንልን። እንግዲህ በመጽሐፍ ቅዱስ ሁላችን ተመዝግቦ እንደምናነበው የሰው ልጅ እድሜ በተለያዩ ዘመናት እየቀነሰ እየቀነሰ እንደመጣ እናያለን። በምድር ላይ ረጅም እድሜ ይኖሯል ተብሎ የተነገረለት እንግዲህ ማቱሳላ ነው። 969 ዓመት ኖረ ተብሎ የሚነገርለት እርሱ ነው። አባታችን አዳም 930 ዓመት እንደኖረ ይነገራል። ሌሎችም አባቶች 900 ዓመት የኖሩ፣ 500 ዓመት የኖሩ፣ 230 ሌላም ዓመታት የኖሩ አባቶች እንዳሉ በእድሜያቸው ቅዱስ መጽሐፍ ይነግረናል። ሄዶ ሄዶ በኖህ ዘመን ደግሞ የሰው ልጅ ኃጢአትን በደልን ባደረገ ሰዓት የሰው ልጅ እድሜ ከዚህ በኋላ 120 ይሁን ተብሎ እድሜው በእነዚህ ዓመታት እንደተገደበ ቅዱስ መጽሐፍ ይነግረናል። ስለዚህ የሰው ልጅ እድሜ 120 እንደነበረ ቀጠለና በነቢየ በእግዚአብሔር በቅዱስ ዳዊት ዘመን ደግሞ በመጽሐፍ ቅዱስ እንዲህ ተብሎ ተነግሯል። የሰው ልጅ እድሜ ቢበዛ 70ና 80 ከዛ ካለፈ ደግሞ ምንድነው ትርፉ ድካም ነው የሚል ቃል ተመዝግቦ እናገኛለን። እንደ አጋጣሚ ሆኖ ዛሬ እንግዲህ አብዬ ኃይሌ 80 ዓመት በዓላቸውን ለማክበር ችለዋል። እድለኛ አባት ናቸው። በእርግጥ እናቶችም አባቶችም እዚህ ያላችሁ እድሜያችሁ ከ80 በላይ ነው። እትዬ ቦጌ 98 ዓመት እድሜ ባለጸጋ ናቸው። መታደል ነው ከእሳቸውም ጋር ቁጭ ብሎ እንዲመነጋገርና ያም ሆነ የእድሜ አማካያውን በምድር ላይ ያለውን እንደ ሀገራችንም ያለውን እናውጣ ብንል የሰው ልጅ እድሜ 30፣ 40፣ 50 ሊሆን ይችላል አማካዩን ብናወጣ። ምክንያቱም ብዙዎች በሕፃንነት ዘመናቸው፣ ብዙዎች በወጣትነት ዘመናቸው ስለሚጠሩ አማካዩ ከዛ የዘለለ ነገር እንዳልሆነ እንረዳለን። እና እንግዲህ ሰው እግዚአብሔርን ፈርቶ ከኖረ፣ ለሀገሩ፣ ለቤተሰቡ፣ ለቤተ ክርስቲያን ጥሩ አገልግሎት አገልግሎ ከኖረ መጽሐፍ ቅዱስ እንደሚል እናት አባትህን አክብር፣ ታላላቆችን አክብር፣ በምድር ላይ እድሜህ ምን እንዲል እንዲረዝም ነው የተባለውና እንዲህ በጎ ስራ የሚሰሩ ሰዎች እድሜያቸው የሚረዝም እንደሆነ ቅዱስ መጽሐፍ ይነግረናል። ቅዱስ መጽሐፍ ይነግረናል። የምድር ላይ የእድሜ መርዘም ብቻ አይደለም። ሰው በምድር ላይ በጎ ነገር ባደረገ ሰዓት ዓይን ያላያት፣ ጆሮም ያልሰማት፣ ሕሊናም ያልደረሰባት የእግዚአብሔርን መንግስት የሚወርስበት፣ ክብርን የሚቀዳጅበት ትልቅ ጸጋ፣ ትልቅ ዋጋ እንደሚሰጠው ቅዱስ መጽሐፍ ለእያንዳንዳችን የሚነግረን እውነት አለ ማለት ነው። ስለዚህ እድለኞች ስለሆንን በዚህ ቤት ተገኝተን እግዚአብሔር አምላክ ከዘመን ዘመን አሸጋገረን፣ እድሜ ለንስሐ ሰጠን። እውነትም በደስታ መልካም ነገር በጎ ነገር በማድረግ ዛሬ ዓመቱን ዘመኑን እንድንጀምር እግዚአብሔር ረዳን ብለን በእንዲህ አይነት ሁኔታ ተገናኝተናልና በእውነት እግዚአብሔር አምላክ ዘመኑን የተባረከ የተቀደሰ እንዲያደርግልን የእርሱ አምላካችን ቅዱስ ፈቃዱ ይሁንልን። ያሳለፍነው ዘመነ ዮሐንስ 2012 እጅግ ብዙ ፈተናዎችን ቤተክርስቲያን፣ ብዙ ፈተናዎችን ክርስቲያኖች፣ ሀገራችንም ያስተናገደችበት ነው። እንደውም አንድ ጽሑፍ ላይ ሳይ ነበርና ብንችል ብንችል አቅም ቢኖረን ያሳለፍነውን ዓመት በድንጋይ እየፈነከትንም ቢሆን እንሸኘው ነበር ብሎ አንድ መምህር ጽፎ አይቻለሁ። እና እስከዚህ ድረስ ክፉ ነገሮችን ያየንባቸው ጊዜያቶች ነበሩ እና አሁን የተቀበልነው ዓመት መልካም እንዲሆንልን ዘመኑ መልካም የሚሆነው ሰዎች መልካም ሲሆኑ ነው። ስለዚህ በመልካምነት፣ በበጎነት፣ አረጋውያንን በመጦር፣ ጧሪ ቀባሪ ያጡትን እንደዚሁ በመጎብኘት፣ ወላጅ አልባ ሕፃናትን እንደዚሁ በመጠየቅ፣ የሚገባውን መንፈሳዊ አገልግሎትን በማገልገል፣ በዝማሬ ከእግዚአብሔር ጋር በመገናኘት፣ በጸሎት በመበርታት ዘመኑን ከጀመርነው እግዚአብሔር ዘመኑን የተባረከ የተቀደሰ ሊያደርግልን የታመነ አምላክ ነው። ስሙ የከበረና የተመሰገነ ይሁንልን። በተለይ በዚህ በአውደ ዓመት በዘመን መለወጫ ሁልጊዜ የምናስበው ታላቅ አባት መጥምቀ መለኮት ቅዱስ ዮሐንስ ራሱ ጌታም በወንጌል እንደነገረን ሴቶች ከወለዷቸው ሰዎች ሁሉ ዮሐንስን የሚተካከል ማንም የለም ተብሎ ተነግሮለታል። በመልካምነቱ፣ በአገልግሎቱ፣ በጥሩ ተግሳጹ፣ በጥሩ ትምህርቱ፣ ጌታን በመስበኩ፣ ጌታን በማጥመቁ ሴቶች ከወለዷቸው ልጆች ሁሉ ሰዎች ሁሉ እሱን የሚተካከል የለም ተብሎ ተነግሮለት በጽድቁ፣ በበጎነቱ፣ በቅድስናው ተመስክሮለታል። እኛም አሁን እነርሱን መስለን የምናድገው መስለን ነው ልንኖርም የሚገባው። ሐዋርያው ቅዱስ ጳውሎስ ምን ይላል? እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ነው። እና ዛሬ በገና ይዛችሁ በዚህ መሰባሰባችሁ፣ አባቶችን መጎብኘታችሁ፣ እንደው ልደት የምናክብር ብለን መሰባሰባችን እናንተን ደስ ለማሰኘት ራሳችን ደስታ ለማግኘት ነው። ራሳችን ዋጋ በረከትን ለማግኘት ነው። አባቶቻችን የሄዱበትን መንገድ እንደው ለመከተል አንዷን ይሄ በብዙ ቤት ላይ የሚከደን ሳር አለ አይደል? አንዷን ሰበዟን ያህል እንኳን መልካም እንስራ ብለን መጀመር መቻላችን በራሱ እጅግ መታደል ስለሆነ ይህንን በጎነት ይህንን መንፈሳዊ አገልግሎት አምላካችን እግዚአብሔር እስከ ፍጻሜው እንዲያጠነክርልን ቅዱስ ፈቃዱ ይሆንልን። እናቶችም አባቶችም እግዚአብሔር አምላክ ጤናችሁን ሰጥቶ በእውነት በእናንተ ምርቃት፣ በእናንተ በረከት፣ በእናንተ ጠዋት ማታ ጸሎት አሳሳቢነት ያላለፍነው ያልተሻገርነው መከራ የለም። ይሄንን ብዙ ወጣቶች፣ ብዙ ወንድሞች፣ እህቶች እነሆ ሲመሰክሩ ሰማለሁ። እንደው በቤሩት፣ በሳውዲ፣ በዱባይ ያሉ ልጆች እነዚህን 5 ዓመታት በተለያየ መንገድ ሲረዱ ሲያግዟቸው የነበሩ እህቶች፣ ወንድሞች እንኳን ወደ ሀገራችን በሰላም ለመግባታችን ዛሬ ትዳር መስርተን የሆነች ነገር አድርገን ሱቅ እንኳን ከፍተን ሰላማዊ ኑሮ እንድንኖር ያገዘን ያደረገን የእናንተ ምርቃት ነው፣ የእናንተ በረከት ነው እያሉ በእውነት ሁልጊዜ ነው የሚናገሩትና የእነሱም ሰላምታ ይድረሳችሁ፣ የእናንተም ምርቃት በኋላ እንዲደርሳቸው እናደርጋለን። እንግዲህ ቡናን በማፍላት የተለያየ ነገርን በማዘጋጀት እንዲህ አይነት በረከት የተቀበላችሁ በረከታችሁን ያጽናላችሁ። የሁላችንንም ፍጻሜ አምላካችን እግዚአብሔር ያሳምር። በቸርነቱ ዓመታትን ያቀዳጀን አምላካችን እግዚአብሔር ዘመኑን የንስሐ፣ ዘመኑን የሰላም፣ ዘመኑን የፍቅር፣ ዘመኑን የመንፈሳዊ አገልግሎት ብዙ በረከት የምንቀበልበት እንዲያደርግልን የእርሱ የአምላካችን ቅዱስ ፈቃዱ ይሆንልን። በእውነት በገና በመደርደር እንዲህ አይነት መንፈሳዊ ዝማሬ የቅዱስ ዳዊትን በረከት ዛሬ አብረን ከእናንተ ጋር እንድንካፈል ያደረጋችሁ ሳሌም ቤተ እንዚራ የተሰኛችሁ በዚሁ በደብረ መድኃኒት መድኃኔዓለም ሰንበት ትምህርት ቤት ያደጋችሁ ልጆችም እግዚአብሔር ጸጋችሁን ያብዛላችሁ እላለሁ። እግዚአብሔር ይስጥልን፣ ምርቃታችሁ ይድረሰን። ወስብሐት ለእግዚአብሔር።
አሜን።
ሰላሙ እንዲህ መንቀባረር በእናንተ ነው።
አሜን።
እንዲህ መንቀባረር በአንተ ነው። ይሄ ምሰሶ
በገና አስቀምጠን ውዳሴ በኋላ ቀስ ብላችሁ አስደግፉ።
ያድርግልን።
አሜን።
የሚወራው ወሬ ሁሉ ያድርግልን።
አሜን።
አማን ያድርግልን።
አሜን።
አገር አማን ከሆነ እኛም አማን ነን። አገሩ አማን ከሆነ እኛም አማን ነን።
አሜን።
ተባረኩልን።
አሜን።
እናንተ ማገናኘን ለዚህ ሁሉ የሚያበቃን እሱ ፍቃድ ነው። አሁንም የእሱ ፍቃድ ለሁላችን ይምላልን።
አሜን።
እናንተ ልጆች እናንተም ተባረኩ ይምላላችሁ።
አሜን።
ጤናችሁን ይስጣችሁ።
አሜን።
እኛ የደረስንበት ድረሱ።
አሜን።
እኛ የደረስንበት ድረሱ።
አሜን።
አዎ፣ እኛ የደረስንበት ድረሱ። አዎ፣ ተባረኩ ብሩኩ። አዎ፣ እከሌ እከሌ በቸማ ብዬ አይናችሁን አላይም። አይናችሁ ጨፍነ ነው። እግዚአብሔር ይስጥልን።
አሜን።
እግዚአብሔር ይስጥልን።
አሜን።
ሀገራችንን አማን ያድርግልን።
አሜን።
የሚወራው ወሬ ሁሉ ያድርግልን።
አሜን።
አማን ያድርግልን።
አሜን።
ሀገር አማን ከሆነ እኛም አማን ነን። አገሩ አማን ከሆነ እኛም አማን ነን።
አሜን።
ተባረኩልን።
አሜን።
እናንተ ማገናኘን ለዚህ ሁሉ የሚያበቃን እሱ ፍቃድ ነው። አሁንም የእሱ ፍቃድ ለሁላችን ይምላልን።
አሜን።
እናንተ ልጆች እናንተም ተባረኩ ይምላላችሁ።
አሜን።
ጤናችሁን ይስጣችሁ።
አሜን።
እኛ የደረስንበት ድረሱ።
አሜን።
እኛ የደረስንበት ድረሱ።
አሜን።
አዎ፣ እኛ የደረስንበት ድረሱ። አዎ፣ ተባረኩ ብሩኩ። አዎ፣ እከሌ እከሌ በቸማ ብዬ አይናችሁን አላይም። አይናችሁ ጨፍነ ነው። እግዚአብሔር።